እሁድ መዝናኛ በዚህም ሳምንት በተመረጡ ዝግጅቶች ወደ ቤታችሁ ይመጣል። እንጀራ ቀን ወጣላት፣ ድካም ቀነሰ፣ ስራም ቀለለ። 1000 እንጀራን በ60 ደቂቃዎች ውስጥ ብቻ ፈጥኖ መጋገር የሚያስችለውን ቴክኖሎጂ ከፈጠሩት ኢትዮጵያውያን መንትያ ወንድማማቾች ጋር የተደረገ ልዩ ቆይታ።
በጣም ነው የፈራኋቸው።
ሰኞ በኢትዮጵያ ብሔራዊ ቲያትር ለምረቃ የሚበቃው አንጋፋና ወጣት ተዋንያን የተጣመሩበት ርዕስ ፈላጊ አዲስ ፊልምን ይዘን ከስቱዲዮ ቆይታ እናደርጋለን። የትላንት የጎዳና ሕይወቱን ከሰው ጠባቂነቱን ድል ነስቶ አሁን ላይ በክር የተለያዩ ቁሳቁሶችን የመስራት ችሎታን የተቸረውን ወጣት ከአስገራሚ ስራዎቹ ጋር ትብለጥ ዓለሙ በዝንቅ ዝግጅቷ ታስመለክተናለች።
ጫማውን ስፈጥረው 7 ቀን ነው የጨረሰብኝ። ከፈጠርኩ በኋላ አንድ ጫማ አንድ ቀን ምናምን ሶል ገጥሜ ጨርስ ነበር።
እንደተለመደው በመስታወት ዝግጅት ናሆም ዘና የምትሉበትን ርዕሰ ጉዳይ መርጧል። ወደ እናንተ ይዞ ይመጣል።
አሸነፈን አሸነፈን አሸነፈን።
ከፍ አለልን ከፍ አለልን።
ምሩጽ ይፍጠር ብለን ማርሽ ቀያሪው ካለን ኃይሌ ገብረስላሴ ብለን ማን እንላለን?
ቀነኒሳ በቀለ።
አንበሳ ቀነኒሳ አንበሳ መቼም አይረሳ።
መቼም አይረሳ የሚል ግጥም የለውም።
የሳምንቱ የጥበብ ወሬዎች አሉ። ሙዚቃም ተመራርጦ ይጠብቃችኋል። ለዘንድሮ ተመራቂዎች እንኳን ደስ አላችሁ።
እንኳን ደስ ያለን ደስ ያለን።
እንዳስለመድናችሁ እሁድ ከ10 ሰዓት ጀምሮ በኢቲቪ ዜናና መዝናኛ ቻናሎች በቀጥታ ስርጭት አቅራቢዎቹ ታሪኳ ሲሳይና ሶፎንያስ ዋሲሁን ይጠብቋቸዋል። የእሁድ ሰው ይበለን።